አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ጓደኞች እንዴት ናችሁ? እኔ አልሐምዱሊላህ። ጓደኛ የሁለት ቃላት ፍች መዋቅር ነው። አንዱ ዱንያዊ ጓደኛ ሲሆን ሁለተኛው የአሄራ ጓደኛ ነው። የዱንያ ጓደኛ የአሄራን መዳረሻ አያስታውስም። የአንተ ነገር አያሳስበውም። ስትሄድ ይሸኝሃል፣ ስትመጣ ይቀበልሃል። መጥፎም ሰራህ መልካምም ሰራህ አይደንቀውም። ጊዜህን ምን ላይ እንዳሳለፍከው አያሳስበውም። በመጥፎ ላይ ያጸናሃል፣ ከመልካም እንድታፈነግጥ ይገፋፋሃል። መጥፎ ስራህን አብሮ ይስቃል፣ ስህተትህን አያርምም። ዱንያን እንጂ የአሄራ ውዴታን አይመኝም። ምን አገባኝ የፈለገውን ይስራ ይላል። የአሄራ ጓደኛ ደግሞ ያንተ አህዋል ያሳስበዋል። እንዴት ነው የጀነት ጓደኛ የምሆነው ብሎ በዱንያ ላይ ያሳስበዋል። ከመጥፎ ነገር አዘውትሮ ይከለክላል። በመልካም ነገር ሁልጊዜም ያዛል። ስታጠፋ ይመክርሃል። አብረኸው ስትሆን ሰላም ይሰጥሃል። መልካም ጓደኛ። የጀነት ሰዎች ጀነት በገቡ ጊዜ ዱንያ ላይ በመልካም ስራ ላይ የነበሩ ጓደኞቻችን ጀነት ውስጥ ሲያጧቸው አላህን እንዲህ ይላሉ። ጌታችን ሆይ፣ ከእኛ ጋር ሲሰግዱና ሲጾሙ የነበሩ ጓደኞች ነበሩን፣ ጀነት ውስጥ አጣናቸው ብለው ይጠይቃሉ። አላህም ወደ እሳት ሂዱና ከቀልቡ የብናኝ ፍሬ የምታክል ኢማን ያለው ሰው አውጡ ይላቸዋል። ሐሰነን አልበስሪ እንዲህ አሉ። ሙእሚን የሆኑ ጓደኞችን አብዙ፣ የቂያማ ቀን አላህ በፍቃዱ እንዲያሸማግሉ እድሉን ይሰጣቸዋልና ብለዋል። ኢብኑ አልጀውዚ ሲናገሩ በጀነት ውስጥ በመካከላችሁ ካጣችሁኝ ስለ እኔ ጠይቁ። ጌታችን ሆይ፣ ያ ባሪያ በዱንያ ላይ ስላንተ ያስታውሰን ነበር፣ የት አለ በሉና ጠይቁ ብለው አለቀሱ። ወዳጆቼ በጀነት ውስጥ ካጣችሁኝ ስለ እኔ ጠይቁ። ምናልባትም በአላህ መንገድ ላይ አንድ ጊዜም ቢሆን ስለ እሱ ታላቅነት ፈጣሪነት አስታውሳችኋለሁና ብለዋል። ጓደኛ ማለት ሁሌም በልብ ውስጥ የሚኖር እንጂ አዲስ ሰው ባገኘ ቁጥር የምትለውጠው አይደለም። ሁሌም በተደሰትክ ሰዓት አብሮህ የሚሆን ሳይሆን በችግርህም ሰዓት ከጎንህ የሚቆም ነው። ሲከፋህም ስትደሰትም ከጎንህ የሚሆን ነው። በደስታ ጊዜ አብሮህ የሚዘል ሳይሆን በችግርህ ደራሽ ነው። እውነተኛ ጓደኛ ማለት ሁልጊዜ በምላሱ አንተን የሚሸነግል ሳይሆን ሁልጊዜ መልካምነቱን፣ ደግነቱን፣ ታማኝነቱንና እንዲሁም ፍቅሩን በተግባር የሚያሳይ ነው። አላህ መልካም ጓደኞችን ይወፍቀን። ወሰላሙ አለይኩም ወራህመቱላሂ ወበረከቱ።